ሰላም የተወደዳችሁ፣ እንዴት አላችሁ? ስለምታደምጡን በጣም አመሰግናለሁ። ስለሚኖረንም ጊዜ እንደዚሁ ደግሞ ከዚህ በፊት እንዳነሳሁት ይሄ አልጎሪዝም የሚመራው ዓለም ነውና ለእያንዳንዱ comment፣ ለምታሳልፉት ጊዜ በዚህኛው ቻናል ላይ፣ ለ like ኦቻችሁ፣ ደግሞ ለምታደርጉት ቀና ትብብር ሁሉ በጣም አመሰግናለሁ። ባለፈው ሳምንት አርሰናል ስላስፈረመው ፒዬሮ ኢንካፒዬ ጥቂት ነገር ለማንሳት ነው። የዝውውር ገበያው የመጨረሻ ዕለት ነው አርሰናል በዚህኛው የዝውውር ገበያ ስምንተኛ ፈራሚውን ይፋ ያደረገው። ከሌቨርኩዘን በውሰት ነው ወደ አርሰናል የመጣው። አንድ የውድድር ዘመን በውሰት የሚያሳልፍበት ስምምነት ቢሆንም ነገር ግን አርሰናል የተጫዋቹን ዝውውር ቋሚ የማድረግ አማራጭ አለው። አርሰናል በዚህኛው የዝውውር ጊዜ ምናልባት የአርሰናል ደጋፊዎች አርሰናልን በመደገፍ ታሪካቸው እንዲህ አይነት የዝውውር ጊዜ ቡድናቸው ሲያሳልፍ አይተው የሚያውቁ አይመስለኝም። ባለፉት ዓመታት ትልልቅ ፈራሚዎች ነበሯቸው። ለምሳሌ 2023 ላይ ዴክላን ራይስ፣ ካይ ሃቨርትዝ፣ ዩሬን ቲምበር፣ ዳቪድ ራያ መጥተዋል። እነዚህ አራቱም የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋቾች ናቸው። ነገር ግን የአሁኑ በቁጥር ብዛትም በተጫዋቾቹ ጥራትም በተፈጸመው የኢንቨስትመንት መጠንም የአርሰናል ደጋፊዎች በታሪካቸው እንዲህ አይነት የዝውውር ጊዜ አይተው የሚያውቁ አይመስለኝም። የአርሰን ቬንገር የአርሰናል የአሰልጣኝነት ዓመታትም በርካታ ትልልቅ ተጫዋቾች ለቡድኑ የተጫወቱ ቢሆንም በፈረሙ ጊዜ ግን እንዲህ አይነት ትልቅ ስሜት የፈጠሩ በተለይ በዚህ ቁጥር የመጡ ተጫዋቾች አላየንም። አብዛኞቹ ተጫዋቾችም እንደምታውቁት ወደ አርሰናል ከመጡ በኋላ ነው ኮከብ የሆኑት። አሁን ግን ቪክቶር ዮኬሬስ በ10ሩ የአውሮፓ ሊጎች በርካታ ጎሎችን፣ በ10 ትልልቅ የአውሮፓ ሊጎች በርካታ ጎሎች ያስቆጠረው አጥቂ ነው። በጣም የሚፈራ አጥቂ ሆኖ ነው ወደ አርሰናል ሲመጣ በብቃቱ ጫፍ ላይ ሆኖ በትልልቆቹ የአውሮፓ ሊጎችም ባይሆን ነገር ግን በቻምፒየንስ ሊግ ለምሳሌ ማንቸስተር ሲቲ ላይ ሀትሪክ ሲሰራ የታየ አይነት ተጫዋች ነው። ኤቤሪች ኤዜ በፕሪምየር ሊግ ከምርጦቹ playmaker ኦች መካከል አንደኛው ነው። ደግሞ ማርቲን ዙቢሜንዲ በገበያው ላይ ሊገኙ ከሚችሉት የስድስት ቁጥር አማራጮች ሁሉ ምርጡ የሚባል፣ ባለፉት ዓመታት በርካታ ትልልቅ የአውሮፓ ክለቦች ሪያል ማድሪድ፣ ባርሰሎና፣ ሊቨርፑል፣ ባየር ሙኒክ፣ ለረጅም ዓመታት አርሰናል፣ ማንቸስተር ሲቲ በተወሰነ መጠን እነዚህ ሁሉ ትልልቅ ክለቦች የተከታተሉት ነው። ስለዚህ እነዚህ ተጫዋቾች ሲመጡም እንደው የዓለም ኮከቦች ባይሆንም ግን በጣም ከፍ ባለ ጥራት ላይ ያሉ ተጫዋቾች ናቸው። እነዚህ በቀጥታ የመጀመሪያ አሰላለፍ ውስጥ የሚካተቱ ናቸው ወይ የመጀመሪያዎቹን 11 ተጫዋቾች ጥራት ከፍ የሚያደርጉ ናቸው። የመጀመሪያ line-up አዘውትሮ ሚኬል አርቴታ የሚጠቀምበትን 11 በጥራት ከፍ የሚያደርጉ፣ አዲስ dimension የሚሰጡ አይነት ተጫዋቾች ናቸው ብለን ብናምን በጠቅላላው ደግሞ የቡድን ስብስቡን ጥራት የላቀ የሚያደርጉ ሌሎች በርካታ ተጫዋቾች መጥተዋል። ኬፓ አሪዛባላጋ ለተጠባባቂ ግብ ጠባቂነት ከበቂ በላይ ጥራት ያለው ነው። ክርስቲያን ሞስኬራ ባለፈው በአንፊልድ በነበረው ጨዋታም የተሰጥኦን ምልክት ማሳየት የቻለ ይመስለኛል። ዊሊያም ሳሊባ ገና ጨዋታው እንደተጀመረ ነው ተጎድቶ የወጣው። ከዚያ በኋላ ግን ምንም አይነት ጥቂት ደቂቃዎች ላይ የጨዋታውን ድባብ እስኪላመድ ድረስ የመደናገጥ ምልክት ነበረው። የተቀረውን የጨዋታ ጊዜ ያጠናቀቅበት ብስለትና እርጋታ ግን ጨዋታው ከወቅቱ የእንግሊዝ ሻምፒዮን ጋር በአንፊልድ የተደረገ መሆኑን ደግሞ ከግምት ስናስገባ የበለጠ ባለተሰጥኦ ወጣት መሆኑን የበለጠ እንረዳለን ማለት ነው። ክርስቲያን ኖርጋርድ የፕሪሚየር ሊግ season ከተጀመረ በኋላ በጉዳት እየተጫወተ አይደለም። ነገር ግን የብሬንፎርድ አምበል የነበረ፣ የ4 ዓመት የፕሪሚየር ሊግ experience ያለው፣ ከትልልቆቹ ቡድኖች ውጭ ካሉ ምርጥ የአማካይ ተከላካዮች መካከል አንዱ ተደርጎ የሚቆጠር እና ከፍተኛ ልምድ ያለው ተጫዋች ነው። ከዚህ ባሻገር የኖኒ ማዱዌኬ መምጣት ደግሞ ለረጅም ጊዜ የአርሰናል ደጋፊዎች ለቡካዮ ሳካ እረፍት መስጠት የሚችል የክንፍ ተጫዋች የለውም አርሰናል፣ ስለዚህ ተጫዋቹ ያለመጠን እየተጫወተ ነው የሚል የረጅም ጊዜ ሮሮ እንዳለ ታውቃላችሁ እና ለሱም ተጠባባቂነት እንኳ አድርገን ብንቆጥረው ከልክ በላይ ጥራት ያለው ተጫዋች ነው ኖኒ ማዱዌኬ። በተለይ ለ bench ነት ከሆነ consider የሚደረገው ግን በግራም በኩል ለአርሰናል አማራጭ መስጠት የሚችል ነው። በተለይ ቀጥተኛ የክንፍ ተጫዋች መጠቀም የሚፈልግ ከሆነ። እዚህ ላይ ነው እንግዲህ የአርሰናል ደጋፊዎች የዝውውር ገበያው ከመጠናቀቁ በፊት ያልጠበቁትን ዜና የሰሙትና ፒየሮ ኢንካፒዬን ከባየር ሌቨርኩዘን ያስፈረሙት። አርሰናል ከ2022 ጀምሮ በተለያዩ አጋጣሚዎች ይህንን ተጫዋች ማስፈረም ይፈልጋል ተብሎ ሲነገር የሰማን ቢሆንም ነገር ግን በዝውውር ገበያው የመጨረሻዎቹ ዕለታት ነው ጠንከር ብሎ የዝውውር ወሬው መሰማት የጀመረው። ረጅም ጊዜም ያልፈጀ ነው። ከአርሰናል ወደ ፖርቶ የሄደው የያኩብ ኪቪዎር ተተኪ አድርገን ልንወስደው እንችላለን። ግን በጥራት በጣም ከፍ ያለ ተጫዋች ነው። የዝውውር ገበያው ከተጠናቀቀ በኋላ በእኔ እምነት የቡድኑን የመጀመሪያ 11ም ጠቅላላ squad ኡንም በማሻሻል የአርሰናልን ያህል የተሳካለት የለም ብዬ አምናለሁ። ማለት ሊቨርፑል አስደናቂ ዝውውሮች አድርጓል። ሁለት ጊዜ የብሪታንያን ክብረ ወሰን አሻሽሏል። ያለፉት ጥቂት ዓመታት ምርጡን playmaker ገዝቷል። ሁለት አስደናቂ አጥቂዎችን አምጥቷል። አሌክሳንደር ኢሳቅና ኡጎ ኤኪቲኬን ሁለት ግሩም የማጥቃት ችሎታ ያላቸውን የመስመር ተከላካዮች አስፈርመዋል። ብዙ ተስፋ የሚጣልበት ወጣት ጣሊያናዊ መሀል ተከላካይ አምጥቷል። ተጠባባቂ ግብ ጠባቂው በጥራት ከፍ ያለ ነው። ነገር ግን የማወራው ስለ 2022 በጥራት ከፍ ስላሉ ተጫዋቾች ከሆነ ግን የአርሰናል strength in depth ከሊቨርፑል የሚሻል ይመስለኛል። የመጀመሪያ 11ዱን ብቻ ከወሰድን ምናልባት ምርጡ ቡድን ነው ሊቨርፑል። የመጀመሪያ 11ዱን ከግብ ጠባቂ እስከ አጥቂ ያሉትን 11 ተጫዋቾች ብቻ ከወሰድን፣ ነገር ግን በአራት ውድድር አይደለም የሚወዳደሩት ቡድኖቹ። በአራት ውድድር ደግሞ ብዙ ርቀት ለመሄድ ሆኖላቸው ዋንጫ ለማሸነፍ ደግሞ ሰፊ squad ያስፈልጋል። እንደምታውቁት ሊቨርፑል የተከላካይ ስፍራ ተጫዋች፣ የመሀል ተከላካይ ልምድ ያለው ማለት ነው፣ ጂዮቫኒ ሊዮኒን ቢያመጡም ምናልባት ብዙ ጨዋታ ሲጫወት ልናየው ብንችልም የማርክ ጌሂ ለመፈረም ግን ቢያንስ እስከ ጥር ባለው ጊዜ ሊቨርፑል እዛ ቦታ ላይ የጥልቀት ችግር ሊያጋጥመው ይችላል። ኢቡ ኮናቴ ውድድር ዘመኑን ጥሩ አልጀመረም። ቨርጂል ቫንዳይክም እንደዚሁ። ባለፈው ሁለቱም ተጫዋቾች ከአርሰናል ጋር በነበረው ጨዋታ ጥሩ ቢጫወቱ፣ የሆነ ጊዜ አስታውሳለሁ የአርሰናል ጥሩ ዓመታት ላይ ሳይቀር፣ invincible የነበሩበት ጊዜ ላይ ሳይቀር አስታውሳለሁ፣ ያ የውድድር ዘመን ላይ አርሰናል ለሶስትዮሽ ድል ተስፋ ነበረው። ፕሪሚየር ሊጉን እንደሚያሸንፍ፣ የፕሪሚየር ሊጉ ሻምፒዮን እንደሚሆን ከወራት አስቀድሞ ይታወቅ ነበር። ምንም ጨዋታ ሳይረታ በጣም በሚያስደንቅ የውጤት ግስጋሴ ላይና ውብ እግር ኳስ ስለሚጫወት ቲየሪ ኦንሪ peak ኡ ላይ ነበር። ቤርካምፕ፣ ቪዬራ፣ ፒሬስ፣ ዩምበርግ አይነት አስደናቂ ተጫዋቾች የነበሩት ነው። የተከላካይ መስመሩም እንደዚሁ በጣም ጥብቅ ነበር። የኮሎ ቱሬና የሶል ካምቤል ደግሞ በመስመር ተከላካይነት በጊዜው በዓለም ምርጡ የመስመር ተከላካይ ለመባል ከሮቤርቶ ካርሎስ ጋር ፉክክር ላይ የነበረው አሽሊ ኮል ነበራቸው። ነገር ግን ከፕሪሚየር ሊጉ ባሻገር በቻምፒየንስ ሊግ ሩብ ፍጻሜ ድረስ ተጉዘው ነበር። በኤፍኤ ካፕ ግማሽ ፍጻሜ ድረስ ተጉዘው ነበር። በሊግ ካፕ ግማሽ ፍጻሜ ድረስ ተጉዘው ነበር። ፕሪሚየር ሊጉን ያሸነፉት በእርግጥ ያ ውድድር ታሪካዊ ውድድር ዘመን የነበረበት ነው። 49 ጨዋታ ሳይሸነፉ ተጉዘዋል። ግን ያንን season ደግሞ አንድም የሊግ ጨዋታ በመሀል L ሳይገባ፣ defeat ሳይኖር፣ ሽንፈት የሚባል ነገር ሳይቀምስ ቡድኑ የፕሪምየር ሊግ ሻምፒዮን የሆነበትና የተለየ ታሪክ የሰራበት ነው። ነገር ግን ቬንገርም በዛ ዘመን የነበሩ የአርሰናል ተጫዋቾችም አንድ ሁሌ የሚያነሱት ቁጭት አለ። ሌላ ዋንጫ ማሸነፍ ነበረብን፣ ቻምፒየንስ ሊግ ማሸነፍ ነበረብን። በወቅቱ የአውሮፓው ምርጥ ቡድን አርሰናል ስለነበር። ግን በወቅቱ የቼልሲ አሰልጣኝ የነበሩት ክላውዲዮ ራኒዬሪ ስለ አርሰናል የ treble ተስፋ በተጠየቁበት ጊዜ በ14ና በ15 ተጫዋቾች treble ማሳካት አይቻልም የሚል አስተያየት ሰጥተው ነበር እና በኋላ ይሄ አስተያየት ሰርቷል። ምክንያቱም የአርሰናል ተጫዋቾች በተለይ በ3 ቀን ልዩነት ከማንቸስተር ዩናይትድ ጋር በኤፍኤ ካፕ ግማሽ ፍጻሜ፣ ከቼልሲ ጋር በቻምፒየንስ ሊግ ሩብ ፍጻሜ ባደረጓቸው ጨዋታዎች መዳከም ይስተዋል ነበር። ምክንያቱም አርሰን ቬንገር ሰባት ወይ ስምንት ተጫዋቾቻቸው በፕሪሚየር ሊግ ከ30 በላይ ጨዋታዎች አድርገው ስለነበር backup ተጫዋቾቻቸው ለምሳሌ ቲየሪ ኦንሪ ባይሰለፍ ጀረሚ አሊ አዲየር ነው የአርሰናል አጥቂ የሆነ የነበረው። ስለዚህ በሁለቱ ተጫዋቾች መካከል ያለውን የጥራት ልዩነት ማሰብ ይቻላል። ወይም ሆሴ አንቶኒዮ ሬየስ። ግን ሆሴ አንቶኒዮ ሬየስ ደግሞ የግራ ክንፍ ተጫዋች እንጂ የቲየሪ ኦንሪ አይነት out and out አጥቂ አልነበረም። በመሀል ተከላካይነት ቦታ ሶል ካምቤል ቢጎዳ ወይ ማረፍ ቢያስፈልገው የ37 ዓመቱ ማርቲን ኪዮን ነው አማራጫቸው የነበረው። ተከላካያቸው ፓስካል ሲጋን ነው ወይ ደግሞ ሎረን ለምሳሌ ባይሰለፍ በሎረን ኤታሜ ሜየር ቦታ የቀኝ መስመር ተከላካይ አማራጭ አልነበራቸውም። ስለዚህ ኮሎ ቶሬን የመሀል ተከላካይ አድርገው የሚጠቀሙበትን ተጫዋች ወደ መስመር ያወጡት ነበር። በአሽሊ ኮል ፈንታ ገና 18 ዓመት ዕድሜ ላይ የነበረው ጋይል ክሊሽን የነበረው። ስለዚህ የሚነግረን ነገር በጣም አስደናቂ ቡድን ቢሆንም ነገር ግን የቡድን ስብስብ ጥልቀት አልነበረውም። በኋላ ክላውዲዮ ራኒዬሪ ያሉት ነገር እውነት ሆነና አርሰናል በነዛ ሁለት ውድድሮች ላይ ከግማሽ ፍጻሜና ከሩብ ፍጻሜ በላይ መሸጋገር አልቻለም። እንዲያውም ቬንገር በጣም አጠፋሁ የሚሉት ያንን የኤፍኤ ካፕ ጨዋታ ከማንቸስተር ዩናይትድ ጋር የነበረውን ጨዋታ በወጣት ተጫዋቾች ብቻ መጫወት ነበረብኝ አሉ። ከአስቶን ቪላ ሜዳ ላይ ነበር ጨዋታው የተደረገው በቪላ ፓርክ። ጨዋታው ማንቸስተር ዩናይትድ 1-0 አሸነፈ። የአርሰናል ተጫዋቾች ግን ዩናይትድ ከአርሰናል ያኔ ደግሞ የባላንጣነቱ መጠን በጣም የከረረ ስለነበር ጨዋታው የሚያወጣው energy፣ የሚያስወጣው energy፣ intensity ው፣ ስሜቱ ሁሉ በጣም ከፍተኛ ነው። ከዛ ብዙ ማገገም አልቻሉም የአርሰናል ተጫዋቾች ከቼልሲ ጋር ጨዋታቸውን ሲያደርጉ። ቼልሲ ደግሞ በደንብ ቡድኑን አሳርፎ ነበር የመጣው። አርሰናል ምናልባት ያንን ጨዋታ አሸንፎ ቻምፒየንስ ሊግ semi final ቢደርስ ኖሮ የዓለም የእግር ኳስ ታሪክም ሌላ አይነት መልክ ሊይዝ ይችል ነበር።
ጆዜ ሞሪኞ ቻምፒየንስ ሊግ ላያሸንፉ ይችሉ ነበር ማለት ነው። አርሰናል በወቅቱ የአውሮፓ ምርጥ ቡድን ስለነበር። አሁን ይህንን ያነሳሁት የ squad depth ን አስፈላጊነት ነው። አሁን አርሰናል በእያንዳንዱ ቦታ ሁለት ሁለት የጥራት ደረጃቸው ከፍተኛ የሆኑ ተጫዋቾች አሉት። ያለፈው የውድድር ዘመን ደግሞ በተለይ ለሚኬል አርቴታ በጣም ትልቅ ትምህርት የሰጠው ይመስላል። በአንዳንድ ቁልፍ ቦታዎች ላይ የአንዳንድ ተጫዋቾች መጎዳት የአርሰናልን የውድድር ዘመን ወስኖታል ማለት ይቻላል። ለምሳሌ በፕሪምየር ሊግ ከሁሉም ቡድኖች፣ ከሁሉም ትልልቅ ቡድኖች አርሰናል ነበር ባለፈው የውድድር ዘመን ብዙ ጉዳት የገጠመው። በሜዳው ላይ በጣም አስፈላጊ በሆኑ ስፍራዎች ላይ ነው ጉዳት ደግሞ። ከፊት እንደምታውቁት ሳካ፣ ሃቨርትዝ፣ ኦዴጋርድ፣ ማርቲኔሊ፣ ጄሱስ በተለያየ ጊዜ ለረጅም ጊዜ ከሜዳ ያራቃቸው ጉዳት ገጥሟቸው ነበር። በመሀል ተከላካይነት ስፍራ ደግሞ ያኩብ ኪቪዎር ያንን ቦታ ከሞላ ጎደል በጥሩ ብቃት ቢሸፍነውም ነገር ግን ጋብርኤል ማጋላይሽ ተጎድቶባቸዋል። ባለፈው የውድድር ዘመን እንደዚሁ ከቦሎኛ አምጥቶት ቡድኑ ውስጥ የቀላቀለው ሪካርዶ ካላፊዮሪ ስድስት የተለያዩ ጉዳቶች ገጥመውታል። ዩሪየን ቲምበር ከተገቢው በላይ ነው የተጫወተው። ከ ACL ጉዳት ለመጣ ተጫዋች ብዙ ጨዋታ እንዲያደርግ ተገዷል። ምክንያቱም ቤን ዋይት ያለፈውን የውድድር ዘመን አብዛኛውን ጊዜ ከሜዳ ርቆ ነበር የቆየው። ስለዚህ እነዚህ ተጫዋቾች ባልተሰለፉ፣ ከጉዳት በራቁ ጊዜ አርሰናል በቂ ተጠባባቂ አልነበረውም። ወይም የሆነ ተጫዋች መሰለፉ አይቀርም መቼስ። ነገር ግን በተጎዳውና ከሜዳ በራቀው ተጫዋችና በሱ ፈንታ በተሰለፈው ተጫዋች መሀል በጣም ከፍተኛ የጥራት ልዩነት ነበር። ይሄኛው የክረምት የዝውውር ገበያ ላይ፣ ክረምት ምለው በእኛ ክረምት የተፈጸመ የዝውውር ጊዜ ስለነበር ነው። የ2 ወር ተኩል ገደማ ጊዜ ነው። አርሰናል የመጀመሪያ 11ዱንም በጥራት ከፍ አድርጓል። ለረጅም ጊዜ ያልነበረውን 9 ቁጥር አምጥቷል። ነገር ግን የ squad ኡ ጥራትም በጣም ተሻሽሏል። አሁን በተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾቻቸውን ስታዩ አንዳንድ ቦታ ላይ ከሶስት በላይ አማራጭ ጭምር አለው። በ context ነገሩን የምታዩት ከሆነ ለምሳሌ በግራ መስመር ተከላካይነት ስፍራ መጫወት የሚችሉ ሶስት ተጫዋቾች አሉት። የውድድር ዘመኑን ሶስቱንም የፕሪምየር ሊግ ጨዋታዎች የጀመረው ሪካርዶ ካላፊዮሪ በጣም በጥሩ አቋም ላይ ነው ያለው። ኢስቶኒያ ከጣሊያን ስትጫወትም ጥሩ ነበር በቅርብ በዓለም ዋንጫ የማጣሪያ ጨዋታ ላይ። ግን ደግሞ ያለፈውን የውድድር ዘመን የአርሰናል የመጀመሪያ ተመራጭ የግራ መስመር ተከላካይ የነበረው ማይልስ ሉዊስ ስኬሊ አለ። እዚህ ላይ ነው ፒየሮ ኢንካፒዬን የጨመረው። ስለዚህ በግራ መስመር ቦታ ላይ ብቻ በላቀ ጥራት መጫወት የሚችሉ ሶስት ተጫዋቾች አሉት ማለት ነው ሚኬል አርቴታ። በሁለቱ የመሀል ተከላካይነት ስፍራዎች ወደ ቀኝ አድልተው ወይ ወደ ግራ አድልተው መጫወት የሚችሉ አማራጮቹን ደግሞ ስናይ ለምሳሌ በቀኝ የመሀል ተከላካይነት ቦታ መጫወት የሚችሉ ተጫዋቾችን ብታዩ ዊሊያም ሳሊባ፣ ክርስቲያን ሞስኬራ፣ ቤን ዋይት፣ ዩሪየን ቲምበር እነዚህ አራቱም ተጫዋቾች በቀኝ የመሀል ተከላካይነት መጫወት የሚችሉ ናቸው። በግራ የመሀል ተከላካይነት መጫወት የሚችሉ ተጫዋቾችም እንደዚሁ አሉት። አዲስ የመጣው ክርስቲያን ሞስኬራ የቀኝ እግር ተጫዋች ቢሆንም የግራ center back ሆኖ መጫወት ይችላል። ፒየሮ ኢንካፒዬ የግራ የመሀል ተከላካይ ነው። ጋብርኤል ያው የአርሰናል የመጀመሪያ ተመራጭ የግራ የመሀል ተከላካይ ነው። ሪካርዶ ካላፊዮሪ አሁን በቀደም ለጣሊያን ሲጫወት underlap የሚያደርግ፣ በጣም advanced ቦታዎች ወደፊት ተጠግቶ የሚጫወት ግን የመሀል ተከላካይ ነው። አርሰናል በአብዛኛው በግራ መስመር ተከላካይነት ቢሆንም የሚጠቀምበት። በቀኝ መስመር ተከላካይነት ቤን ዋይት እና ዩሬን ቲምበር ያው በአብዛኛው በመደበኝነት እዛ ቦታ ላይ የሚጫወቱ ተጫዋቾች ናቸው። ነገር ግን ክርስቲያን ሞስኬራም በዚሁ የውድድር ዘመን ባለፈው አርሰናል ከሊድስ ጋር ሲጫወት እንዳየነው እዚያም ቦታ ላይ መጫወት ይችላል። ባለፈው የውድድር ዘመን ኮርቤራን የቫሌንሲያ አሰልጣኝ ሆኖ ከተሾመ በኋላ በተለይ በሶስት የመሀል ተከላካዮች መጫወት በጀመረ ጊዜ እንደ ቀኝ የመሀል ተከላካይ ሲጫወት ብዙ overlap፣ ብዙ underlap ያደርግ ነበር። ፍጥነት አለው፣ athleticism አለው፣ ቴክኒካዊ ችሎታ አለው። አሁን የመሀል ተከላካይ ቦታ ላይ እና ለአራቱ የተከላካይነት ስፍራ ላይ መጫወት የሚችሉትን ተጫዋቾችና ያሉትን አማራጮች ከጥራት ጋር ያነሳሁት። አሁን ይሄ ነው squad የሚባለው። ይህንን ያህል ከተንደረደርን ስለ አዲሱ ፈራሚያቸው ስለ ፒየሮ ኢንካፒዬ እናንሳ። ለእኔ የ squad ጥልቀትና ጥራትም ተጫዋች ስለሆነ አሁን ያነሳሁት በተከላካይ ስፍራ ያለውን የስብስብ ሀብት ነው። ወደፊት ጠጋ ብሎም እንደዚሁ አማካይ ስፍራ ላይ፣ በክንፍ ተጫዋችነት ቦታ፣ አጥቂም ቦታ ላይ ሀቨርትዝ ተጎዳ እንጂ እዛ ቦታ ላይ ብዙ አማራጮች አሉት። ኢኳዶራዊ ነው ፒየሮ ኢንካፒዬ። በኢንዲፔንደንት ደላ ቫሌ በሚባለው ክለብ ውስጥ ነው ያለፈው። በዚያ ክለብ ውስጥ በቅርብ ጊዜ የኤኳዶር ብሔራዊ ቡድን ወርቃማ ትውልድ አባል ተደርጎ የሚታይ ነው። ምክንያቱም እዛ አካዳሚ ውስጥ አሁን በቅርብ ጊዜ የኤኳዶር ብሔራዊ ቡድን በ2022 የዓለም ዋንጫ ከተጠቀማቸው ተጫዋቾች መካከል 40% የወጡት ከዚያ አካዳሚ ውስጥ ነው። ሞይሴስ ካይሴዶ፣ የፓሪስ ሳን ዠርማን ዊሊያን ፓቾ፣ ቼልሲ ለስትራስቡርግ በውሰት የሰጠው ኬንድሪ ፓየዝ እና ዦኤል ኦርዶኔዝ የሚባሉት ተጫዋቾች ሁሉ እንደው የተወሰኑትን ለመጥቀስ ያህል ከዛ ነው የወጡት። ይሄ ተጫዋች ኢንካፒም እንደዚሁ ከዛ አካዳሚ ነው የወጣው፣ ግን ከቡድኑ መሪዎች መካከል አንዱ ተደርጎ የሚታይ ነው። ገና 23 ዓመቱ ቢሆንም ኤነር ቫሌንሲያ በማይሰለፍበት ጊዜ ሁሉ ኢንካፒዬ ነው የኢኳዶር ብሔራዊ ቡድን አምበል። በተለያዩ ቦታዎች ላይ መጫወት ይችላል። Versatility አለው። ሚኬል አርቴታ ብዙ ጊዜ እንደማነሳው ከ specialist ተጫዋቾች ይልቅ universalist ተጫዋቾች ይወዳል እላለሁ እኔ። ለምሳሌ የአንድ ቦታ specialization የሚያስፈልጋቸው ቦታዎች አሉ፣ ግብ ጠባቂ፣ ሁለቱ የመሀል ተከላካዮች። ከዛ በስተቀር ግን በተለያዩ space ኦች ላይ መጫወት የሚችሉ ተጫዋቾችን መጠቀም የሚወድ አሰልጣኝ ነው። ምናልባት እዚህ ላይ አሁን እንደ specialist ተጫዋች የቪክቶር ዮኬሬስን እንመድበው ይሆናል፣ ደንበኛ 9 ቁጥር ስለሆነ። ኢንካፒዬ የግራ የመሀል ተከላካይ ሆኖ መጫወት ይችላል። አርሰናል በሁለት የመሀል ተከላካዮች በመጫወቱ የሚቀጥል ከሆነ፣ ድንገት በአንዳንድ ጨዋታዎች በሶስት የመሀል ተከላካይ ሊጫወት ከወሰነ ሶስተኛው የመሀል ተከላካይ ሆኖ መጫወት ይችላል። ወደ ግራ የሚያደላው የመሀል ተከላካይ ማለት ነው። በአራት የተከላካዮች system ውስጥ የመስመር ተከላካይ ሆኖ መጫወት ይችላል። ልክ ባልኩት በሶስት የመሀል ተከላካዮችና በሁለት wing back ኦች system ለመጫወት ምርጫው ካደረገ፣ በ2020 ኤፍኤ ካፕን ሲያሸንፍ በዛ መንገድ ከተጫወተ በኋላ ላለፉት ዓመታት እንደዛ አልተጫወተም። ግን እንደው እንደ ታክቲካዊ አማራጭ ሊያየው ቢወድ wing back ም ሆኖ መጫወት ይችላል። በተለያዩ ቦታዎች ላይ መጫወት የሚያስችል አይነት ችሎታ ያለው ተጫዋች ነው። ይሄ ደግሞ ትልቅ ታክቲካዊ intelligence ይፈልጋል። ዘመናዊ ተከላካዮች ካላፊዮሪም ከሞላ ጎደል ተመሳሳይ ባህሪ ያለው ነው። ካላፊዮሪ ግን ከፒየሮ ኢንካፒዬ የሚለዩት ነገሮች አሉ። ለመስመር ተከላካይነት በጣም ያልበዛ ቁመት አለው። ብዙ ጊዜ መስመር ተከላካዮች በቁመት አጠር ያሉ ናቸው። አልፎ አልፎ እንደ ዳን በርን አይነት ለየት ያለ physical characteristics ያላቸው ተጫዋቾች አሉ። ግን በአብዛኛው የመስመር ተከላካዮች በቁመት አጠር ያሉ ናቸው። እሱ በቁመት በጣም የበዛ ርዝመት የለውም ለመስመር ተከላካይነት፣ ለመሀል ተከላካይነትም በጣም አጭር አይደለም። ለምሳሌ ዩሪየን ቲምበር ላይ ያለው አንደኛው ስጋት የመሀል ተከላካይ ሆኖ በሚጫወትበት ጊዜ ብዙ አልተጫወተም፣ ግን አንዱ concern የቁመት ጉዳይ ነው። ይሄኛው ተጫዋች በ frame ም ለሁለቱም አይነት ሚናዎች፣ ለመሀል ተከላካይነትም ለመስመር ተከላካይነትም የሰጠ ተክለ ቁመና ያለው ተጫዋች ነው። ብዙ ላቲን አሜሪካ ተከላካዮች ላይ የሚታይ aggression ም አለው። አሁን አንዳንዴ controlled አይደለም ይሉታል የእሱን aggressive ነት፣ በጣም ኃይል ቀላቅሎ መጫወት። በተለይ በ2022/23 የውድድር ዘመን ይመስለኛል በአንድ የቡንደስሊጋ አመት ሶስት ጊዜ በቀይ ወጥቷል፣ 13 ጊዜ ቢጫ ካርድ ተመልክቷል እና በዛ የውድድር ዘመን ተጫዋቹ ብዙ መገራት የሚገባው እንደሆነ ምልክት የሰጠ ነበር። ብዙ ጊዜ የላቲን ተከላካዮች ላይ እንዲህ አይነት ባህሪ ይስተዋላል። ያልተገራ ኃይል ቀላቅሎ የመጫወት ዝንባሌ። እና ተጫዋቹ ደግሞ ብዙ ጊዜ ሰርጂዮ ራሞስን፣ ካርሎስ ፑዮልን ብዙ እንደሚያደንቅ ይናገራል። ፑዮል aggression አለው፣ ግን የራሞስ ደግሞ እንደምታውቁት ብዙ ቢጫ ካርድና ብዙ ቀይ ካርድ በማየት የሚታወቅ ታላቅ ተከላካይ ቢሆንም ያንን በማድረግ የሚታወቅ ነው። ኢንካፒዬ በተለይ ሻቢ አሎንሶ ጄራርድ ሴዋኔን ተክቶ የባየር ሌቨርኩዘን አሰልጣኝ ከሆነ በኋላ ግን የበለጠ እየተረጋጋ፣ እንዲያውም ባለፉት ሁለት season ኦች አንድም ጊዜ በቀይ ያልወጣ ተጫዋች ሆኗል እና እየበሰለ እየመጣ እንደሆነ ማየት ይቻል ነበር ባለፉት ጥቂት ዓመታት። በባየር ሌቨርኩዘንም በኩል ትልቅ ቁጭት ነበር እሱ ሲለቅ። ሲሞን ሮልፌስ የባየር ሌቨርኩዘን የስፖርት ዳይሬክተር እንደ ሊዮኔል ሜሲና ሞሐመድ ሳላህ ካሉ ባላጋራዎች ጋር ሲፋጠጥም ጭምር በላቀ ብስለትና መረጋጋት የሚጫወት ተጫዋች ነው የሚል አድናቆት ሰጥቶት ነበር። ስለዚህ በተለያየ ቦታ ይጫወታል፣ aggressive ነው። ነገር ግን አሁን controlled aggression መሆን ጀምሯል ማለት ነው። ወይም የሚቆጣጠረው አይነት aggressive ነት ነው ይሄ ተጫዋች ያለው። እንዳልኩት በአርሰናል ስብስብ ውስጥ የያኩብ ኪቪዎር ተተኪ ሆኖ ነው የመጣው። ያኩብ ኪቪዎር እንደ squad ተጫዋች ለክፉ የሚሰጥ ተጫዋች አልነበረም። በ2023/24 የውድድር ዘመን የኦሌክሳንደር ዚንቼንኮ ብቃት መውረድ ሲጀምርና ደግሞ ጉዳትም ሲያስቸግረው የአርሰናሉ አሰልጣኝ በመስመር ተከላካይነት ተጠቅሞበት ነበር። እስከዛ የባየር ሙኒክ የቻምፒየንስ ሊግ የሩብ ፍጻሜ ጨዋታም ድረስ የመሀል ተከላካይ ሆኖ ለመጣ ተጫዋች የሚደነቅ performance አሳይቶ ነበር። ከዚያ በኋላ ደግሞ በተለይ ባለፈው የውድድር ዘመን ከጋብርኤል ማጋሌሽ መጎዳት በኋላ በሁለቱ የሪያል ማድሪድ ጨዋታዎች፣ የመጀመሪያው ጨዋታ ላይ በእርግጥ አንዳንድ ስህተቶች ነበሩት፣ ኪሊያን ምባፔ ጎሉን ባያስቆጥረውም፣ ነገር ግን ይሄ ተጫዋች ልክ እንደው እንደ squad ተጫዋች ከ20 ሚሊዮን ዩሮ በታች ለተገዛ ተጫዋች የሚጠበቅ አይነት አገልግሎት ሰጥቷል። ያን ያህል ለክፉ የሚሰጥ የ squad ተጫዋች አይደለም። ግን ፒየሮ ኢንካፒዬ የእሱ ተተኪ ብቻ ሳይሆን በጣም ከፍተኛ upgrade ነው። አሁን ጋብርኤል ሳይኖር ሲቀር የሚታጣ ችሎታ፣ የሚታጣ መሪነት፣ የሚታጣ aggressive ነት አለ። ያንን ፒየሮ ኢንካፒዬ በሚገባ መሙላት ይችላል። እንዲያውም ለአርሰናል የግራ የመሀል ተከላካይነት ጠንካራ ፉክክር ለጋብርኤል መስጠት ይችላል። አሁን እያንዳንዱ ቦታ ላይ ጥራት ያላቸው ተጫዋቾች አሉ ማለት የአርሰናል የልምምድ intensity እንዴት ከፍተኛ ሊሆን እንደሚችል መገመት ይቻላል። የአሰልጣኙን ቀልብ ለመግዛት የሚደረግ ፉክክር ማለት ነው። ግን ጋብርኤል፣ ስለ አራት ውድድሮች አይደለም የምናነሳው። ጋብርኤልና ዊሊያም ሳሊባ ባለፉት 2-3 የውድድር ዘመናት ሁለቱ እንደዚህ አይነት የተዋጣለት ጥምረት ከፈጠሩበት ጊዜ ጀምሮ አርሰናል እነዚህ ሁለት ተጫዋቾች ላይ ጥገኛ ነበር ብሎ መናገር ስህተት የሚሆን አይመስለኝም። በ2023/24 የውድድር ዘመን የሳሊባ መጎዳትና ለሱ የሚሆን አስተማማኝ ተተኪ አለመኖር የዛን የውድድር ዘመን የአርሰናልን የፕሪምየር ሊግ የማሸነፍ ተስፋ ያጨነገፈ አጋጣሚ ነበር። ጋብርኤል በሚጎዳበትም ጊዜ እንደዚሁ አስተማማኝ ተተኪ አልነበረውም። አሁን ግን ፒዬሮ ኢንካፒዬ ቢጎዳ ጋብርኤል ለዛ ከበቂ በላይ የሆነ፣ እንዲያውም ቦታውን ለመቀማት ተስፋ አለኝ ብሎ እንዲያምን የሚያስችል የእድገት ባለፉት ጥቂት ዓመታት ያሳየ ተጫዋች ነው። ስለዚህ የተለያዩ ቦታዎች ላይ መጫወት መቻሉን አነሳን፣ የመሪነት ችሎታውን ጠቀስን፣ የአርሰናልን የ squad ጥራት እንዴት እንደሚጨምረው አነሳን። ግን ደግሞ ከኳስ ጋር በጣም ጥሩ ተጫዋች ነው። ለምሳሌ ባለፈው የውድድር ዘመን ኳስ ወደፊት እየገፉ በመሄድ 10 ሜትር እና ከዚያ በላይ ኳስ እየገፋ ወደ ተጋጣሚ ቡድን መሄድን ብቻ ከለካን፣ ወይም እነሱ progressive carrying የሚሉት ማለት ነው፣ በሜትር ተለክቶ በቡንደስሊጋው አራተኛው ተጫዋች ነው የነበረው። በሁሉም department ያሉ ተጫዋቾች ከግምት ገብተው ማለት ነው። ስለዚህ የአርሰናል possession ከኋላ እየተጫወቱ መውጣት በዚህ ተጫዋች ኳስ የማቀበል ችሎታ የሚሆን እየገፋ የመሄድ ችሎታ ተጨማሪ dimension፣ ተጨማሪ angle፣ ተጨማሪ የ build up አይነት ያገኛል ማለት ነው። የመሀል ተከላካይ ሆኖ ከተጫወተ ነው ይህንን የምለው። ግን የመስመር ተከላካይ ሆኖ ደግሞ ሲጫወት እንደዚሁ በጣም ጥሩ cross የማድረግ ችሎታ ያለው፣ በጣም ጥሩ overlap የማድረግ ችሎታ ያለው ነው። ይሄ በጣም እንደው እንደ ካላፊዮሪ ultra offensive የመስመር ተከላካይ አይደለም። ካላፊዮሪ በተለይ ባለፈው የውድድር ዘመን አርቴታ አጥቂዎቹን በጉዳት ካጣ በኋላ ምንም እንኳ ብዙ ጊዜ ከሜዳ ቢርቅም በአንዳንድ ጨዋታዎች፣ በተለይ ደግሞ በኖቲንግሃም ፎረስቱ ጨዋታ ላይ እንደ 9 ቁጥር ነው የተጠቀመበት ማለት ይቻላል። በጣም advanced ቦታ ይዞ ነው ሲጫወት ያየነው። በዚህኛው የፕሪሚየር ሊግ ጅማሬም ላይ ባለፈውም በአንፊልድ የተደረገውን ጨዋታ ጨምሮ ሚኬል አርቴታ የበለጠ ነጻነት የሚሰጠው የተለየ ተሰጥኦ ነው ብሎ የሚያምንበት አይነት ተጫዋች ነው። ፒዬሮ ኢንካፒዬ በሚያጠቃበት ጊዜ ልክ እንደ ሪካርዶ ካላፊዮሪ አይነት ተጫዋች አይደለም። ነገር ግን overlap ማድረግ የሚወድ አይነት ተጫዋች ነው። ፍጥነትም አለው። አሁን በተጠናቀቀው የውድድር ዘመን በከፍተኛ ፍጥነት ወይም top speed በሚሉት ከባየር ሌቨርኩዘን ተጫዋቾች መካከል እሱን በፍጥነት የሚበልጠው አሁን ወደ ሊቨርፑል የመጣው የረሚ ፍሪምፖንግ ብቻ ነው። በጣም ፈጣን ተጫዋች ነው። በዛው በቡንደስሊጋ ባስመዘገበው ከፍተኛ ፍጥነት በሰዓት 35.85 ኪሎ ሜትር ሮጧል። ይህንን speed ቤንያሚን ሼሽኮ፣ ኡጎ ኤኪቲኬ፣ ኦማር ማርሙሽ አይነት ወደ ፕሪምየር ሊግ የመጡ የማጥቃት ተጫዋቾች እንኳ አላስመዘገቡም። በጣም ፈጣን ተጫዋች ነው። ይሄ በማጥቃትም ጊዜ ለአርሰናል ኃይል መስጠት የሚችል የ overlapping speed አለው ማለት ነው። በመከላከል ጊዜ ደግሞ በጣም ከፍተኛ የ recovery speed አለው ማለት ነው። ለሁለቱም በጣም የሚጠቅም አይነት ተጫዋች ነው። ግን አርቴታ ማይልስ ሉዊስ ስኬሊን በሚጠቀምበት mode የግራ መስመር ተከላካይ ሆኖ ወደ መሀል እየገባ ሁለተኛ pivot እንዲሆንም ከፈለገ ወደ አማካይ ቦታ ጠጋ ብሎ ለመጫወት የሚያስችል ቴክኒካዊ ችሎታ ያለው ተጫዋች ስለሆነ ያንን ማድረግ ይችላል። የአሰልጣኝ ሻቢ አሎንሶ ባየር ሌቨርኩዘን በሶስት የመሀል ተከላካዮች የሚጫወት ቡድን ነበር። ነገር ግን ቡድኑ በሚያጠቃበት ጊዜ አሌሃንድሮ ግሪማልዶ በጣም ወደፊት ተጠግቶ ስለሆነ የሚጫወተው ፒዬሮ ኢንካፒዬ ወደ መስመር እየወጣ እንደ ተጨማሪ fullback፣ እንደ auxiliary fullback ይጫወት ነበር። ስለዚህ overlap ማድረግ ይችላል። ወደ መሀልም እየገባ ልክ ማይልስ ሉዊስ ስኬሊ ወይም ከዚህ በፊት ኦሌክሳንደር ዚንቼንኮ የሚያደርጉትን ማድረግ የሚያስችል ቴክኒካዊ ችሎታም አለው። ከ90% በላይ ኳስ የማቀበል ስኬት ያለው ተጫዋች ስለሆነ ፍጥነቱ ለሁለቱም አይነት አገልግሎቶች መስጠት የሚችል ነው። በጣም ጥሩ የአንድ ለአንድ ተከላካይ ነው። ነገር ግን አርሰናል ለምሳሌ በ lower block መከላከል የሚፈልግ ከሆነ ደግሞ እንደዚሁ ሳጥኑን መከላከል የሚችል ነው። እንዳልኩት አንዳንድ ጊዜ በስሜት በ aggression ኑ ምክንያት ያልተገቡ ጥፋቶች ሲሰራ እናየዋለን። ምንም እንኳ ባለፉት ጥቂት ዓመታት በዚህ በኩል መሻሻል የሚታይበት ቢሆንም duel ኦችም ላይ ጥሩ ነው። የአንድ ለአንድ ፍልሚያዎች ላይ በመሬትም በአየርም፣ ምናልባት በአየር ልክ እንደ ጋብርኤል dominant አይደለም ብዙ ከዚህ በላይ፣ ቁመቱም ደህና ነው፣ ግን ብዙ የአየር ላይ ኳሶች ያሸንፋል ማለት የሚቻል አይመስለኝም። ግን በጠቅላላው በቡንደስሊጋ በተጠናቀቀው የውድድር ዘመን 300 duel ኦች አሸንፏል። ሁለት የሌቨርኩዘን ጓደኞቹ ብቻ ናቸው የሚበልጡት። ከኳስ ጋር በጣም ጥሩ ምቾት ያለው ተጫዋች ነው። በጣም ጥሩ passer ነው። አሁን በተጠናቀቀው የውድድር ዘመን ቅድም ስለ passing ችሎታው፣ ኳስ እየገፋ ስለመሄድ ችሎታው፣ መስመር ስለሚቆርጡ pass ኦች እንደዚህ እና እነዚህን የመሳሰሉ ነጥቦችን ስናነሳ ለምሳሌ ባለፈው የውድድር ዘመን በሶስት የተለያዩ የቡንደስሊጋ ጨዋታዎች ከ100 በላይ pass ኦች አድርጎ ወጥቷል። በሶስት የተለያዩ የቡንደስሊጋ ጨዋታዎች እንግዲህ ተከላካይ ነው። አሁን ተከላካዮችን ብቻ ግን አይደለም እያወዳደርኩ ያለሁት፣ ሁሉንም የቡንደስሊጋ ተጫዋቾች ደምረን በዚህ 10 ተጫዋቾች ብቻ ናቸው ሶስትና ከዛ በላይ ጨዋታዎች ላይ ከ100 በላይ pass ኦች ያደረጉ ተጫዋቾች። ስለዚህ ምን ያህል ምንድን ነው ball friendly ተጫዋች እንደሆነ ታያላችሁ። እና በጣም ብዙ ደግሞ የ line breaking pass ኦች ያደርጋል። በአምስቱ የአውሮፓ ትልልቆቹ ሊጎች፣ ዋና ዋና በሚባሉት ሊጎች እድሜያቸው ከ23 ዓመት በታች ከሆኑ ተጫዋቾች መካከል የእሱን ያህል ብዙ ቁልፍ ኳሶች ያቀበለ ተከላካይ አልነበረም። ይሄም ከኳስ ቁጥጥር ጋር፣ አርሰናል ደግሞ ያው እንደምታውቁት ከፍተኛ የኳስ ቁጥጥር ድርሻ የሚያስመዘግብ ቡድን ስለሆነ፣ በትዕግስት ከኳስ ጋር የሚቆይ ቡድን ስለሆነ ምን ያህል አስፈላጊ component መሆኑን በዚህ ማየት ይቻላል። ስለዚህ በጣም ጥሩ ተጫዋች መሆኑ ግልጽ ነው። ለአንዳንድ የአርሰናል ተጫዋቾች በቂ ረፍት መስጠት ይችላል። አሁን ጋብርኤል እንዲያው ሳካ ሪከርዱን እስኪያሻሽልበት ድረስ በአርሰናል ታሪክ ተከታታይ የፕሪሚየር ሊግ ጨዋታዎችን በማድረግ ባለ ሪከርድ ነበር። በመጠኑ ማረፍ ይፈልጋል፣ ፉክክርም ይፈልጋል። ለነገሩ ተጫዋቾች ቦታዬን ማንም አይወስድብኝም ካሉ የሚመጣ complacency ያለ የመኮፈስ ሊኖር ይችላል። አሁን ግን ሁሌም እሱ የሆነ የብቃት መውረድ ካጋጠመው ቦታውን ሊወስድበት የሚችል ተጫዋች እንዳለ ስለሚያውቅ እያንዳንዱ ልምምድና እያንዳንዱን ጨዋታ በሙሉ ትኩረት እንዲያደርግ ፉክክሩ ይጠቅመዋል። ስለዚህ ሚኬል አርቴታም ተጨማሪ tool ማግኘቱ ልክ እንደ ጋብርኤል አይነቱ አስተማማኝ ተከላካይ ላይ ያለን ያለ ልክ ጥገኛ መሆን፣ ያለ ልክ የበዛ burden ይቀንሳል። የሞስኬራ መምጣት በዚህ በኩል በመጠኑ ለአርሰናል ፋታ እንደሚሰጥ ማለት ነው። አንዳንድ ተጫዋቾችን በተመለከተ ግን ጥያቄ የሚኖር ይመስለኛል። የማይልስ ሉዊስ ስኬሊ በተጠናቀቀው የውድድር ዘመን ከአርሰናል ባለፈው የውድድር ዘመን ከአርሰናል positive ኦች መካከል አንደኛው ነው። ለእንግሊዝ ብሔራዊ ቡድን ተጠርቷል አሁንም ጭምር። ነገር ግን ይሄኛው የውድድር ዘመን ከተጀመረ በኋላ ካላፊዮሪ በጥሩ አቋም ላይ ነው የሚገኘው። በእኔ አስተያየት እንደውም ይሄኛው የውድድር ዘመን ከተጀመረ በኋላ ሶስት ጨዋታ ብቻ ቢሆንም የተደረገውና sample size ኡ ትንሽ ቢሆንም የእነዚህ ሶስት ጨዋታዎች የአርሰናል ምርጡ ተጫዋች እሱ ይመስለኛል። ስለዚህ ቦታውን አሁን ለጊዜውም ቢሆን ተቀምቷል። እዚህ ላይ ደግሞ በሱ ቦታ በላቀ ጥራት መጫወት የሚችል ሌላ ተጫዋች መጥቷል እና አዲስ ኮንትራት ፈርሟል። እንደምታውቁት አርሰናል የዚህን ተጫዋች ኮንትራት ለማደስ ብዙ ርቀት እንደሄደ ይታወቃል። ነገር ግን በረጅም ጊዜ ሂደት የዚህ ተጫዋች እድገት ይገደብ ይሆን ወይ የሚል ስጋት ሊኖር ይችላል። እኔ አማካይ ቦታ ላይ ቢሞክር ደስ ይለኛል። ለአርሰናል አማካይ ክፍል ሌላ አይነት አማራጭ መስጠት የሚችል ነው። ቀጥተኛ ሩጫዎቹ፣ የ press resist የማድረግ ችሎታው፣ የተጋጣሚ ተጫዋቾችን በእነዚህ ቀጥተኛ ሩጫዎቹ እንዲያውም በፊት ብዙ ጊዜ ከምናነጻጽረው ሙሳ ዴምቤሌ ጋር ይመሳሰላል። እየገፋ የአርሰናልን ማጥቃት ከራሱ የሜዳ አጋማሽ ወደ ሌላኛው የሜዳ አጋማሽ ከ pass በተጨማሪ ኳስ እየገፋ በመሄድ አዲስ angle መስጠት የሚችል ይመስለኛል። አሁን ብዙ አማራጮች እንዳሉት ይታወቃል። ኦዴጋርድ አለ፣ ሜሪኖ አለ፣ ዴክላን ራይስ የአርሰናል ሳጥን ሳጥን አማካይ ሆኖ ነው ባለፉት ሁለት የውድድር ዘመኖች የተጫወተው። ኦዴጋርድ፣ ሜሪኖ፣ ዋኔሪ፣ ኤዜ ሳይቀር እዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። ሀቨርትዝ ሲመለስ እዛ ቦታ ላይ መጫወት ይችላል። Crowded እንደሆነ ይገባኛል፣ ግን እዚያ ቦታ ላይ ቢሞክረው ጥሩ ይመስለኛል። ያው መደበኛ ቦታውም እሱ ስለሆነ ከሄል ኤንድ አካዳሚ graduate ሲያደርግ በዛ ሚና ነው graduate ያደረገው። ያው አርቴታ በመስመር ተከላካይነት ሲጠቀምበት ምክንያቶች ነበሩት። አንደኛ ሪካርዶ ካላፊዮሪ ብዙ ይጎዳ ስለነበር፣ አሁን ባለፈው የውድድር ዘመን ስድስት የተለያዩ ጉዳቶች 26 ጨዋታዎች አመልጠውት ነበር። ዚንቼንኮ ለረጅም ጊዜ ብቃቱ ወርዶ ስለነበር ሚኬል አርቴታ የበለጠ ተበረታቷል ማይልስ ሉዊስ ስኬሊን ደፍሮ ለማሰለፍ። ነገር ግን የዚህ ተጫዋች መደበኛ ቦታ አማካይ ቦታ ነው። ለሱ ምን ማለት ነው? ሚኬል አርቴታ ኢንካፒዬን የቱ ጋር ሲጫወት ማየት ነው የሚፈልገው ወይም በየትኛው ሚና ሊጠቀምበት ነው የሚፈልገው የሚለውን እንግዲህ የውድድር ዘመኑ ሲቀጥል የዚህን ተጫዋች ሚና ካየን በኋላ እንገነዘባለን ማለት ነው። ግን ለአንዳንድ ተጫዋቾች አንዳንድ ጥያቄዎች የሚያስነሳ ሊሆን ይችላል። በጣም ጠንካራ mentality ያለው ተጫዋች ነው። ስለዚህ ሊግ መቀየር ብዙ የሚያሳስበው አይመስልም። ገና በ10 ዓመቱ ነው የቤተሰቦቹን ቤት ኤስሜራልዳስ ከሚባል ቦታ ወደ 350 ኪሎ ሜትር ተጉዞ ወደ ደቡብ ኤኳዶር የእግር ኳስ ህልሙን ለማሳካት የተጓዘው። ስለዚህ በጣም ጠንካራ character ያለው ነው። ከዚያ ወደ አርጀንቲና ሄደ። በ18 ዓመቱ ነው አንድ የጀርመንኛ ቃል እንኳ መናገር የማይችል ልጅ ወደ ጀርመን የተጓዘው። ስለዚህ ገና በ10 ዓመቱ ከቤተሰቦቹ ቤት ወጣ። በጣም በለጋ እድሜ ወደ አርጀንቲና ሄደ። ከዛ ወደ አውሮፓ ወደ ጀርመን መጣ። አሁን በ23 ዓመቱ ወደ እንግሊዝ መሄድ ያን ያህል የመልመድ ችግር እንዳይገጥመው የሚያግዘው ይመስለኛል። በጣም ጠንካራ mentality እንዳለው ያሳያችኋል። ከዚያ የ availability ጉዳይ በጣም ወሳኝ ነው። አሁን ካላፊዮሪ እንደ ተጫዋች በጣም interesting ተጫዋች ቢሆንም በተለይ ባለፈው የውድድር ዘመን ብዙ ጨዋታዎች ያመልጡት ነበር። በአሜሪካ ስፖርቶች best quality is availability የሚሉት ነገር አለ። ተጫዋቾች ከጉዳት ነፃ መሆን አለባቸው። ይሄኛው ተጫዋች ከ2022/23 የውድድር ዘመን ጀምሮ ከባድ የሚባል ጉዳት አልገጠመውም። ስለዚህ የ fitness record ኡም በጣም ጥሩ ነው። ስለዚህ ብዙ ጊዜ available መሆን ይችላል። በተለይ ደግሞ አርሰናል ባለፈው የውድድር ዘመን ከነበረበት የጉዳት አጋጣሚ አንጻር ከጉዳት ነፃ የሆነ track record ያለው ተጫዋች መኖሩ እንደው እንደ በጎ ነገር የሚታይ ይመስለኛል። የቱ ጋር ይጫወታል የሚለውን ግን ለማየት በጣም interested ሆናለሁ። ምክንያቱም የአንዳንድ ተጫዋቾችን ሚና affect ስለሚያደርግ። እንደምታውቁት ሚኬል አርቴታ ልክ እንደ ባለፉት ዓመታት አይነት አይደለም የዚህ የውድድር ዘመን የእኔ የተጫዋቾች አጠቃቀም የሚል አስተያየትን በተደጋጋሚ ሲሰጥ ሰምተናል። ወይም የ tier system የሚባል የለም። የመጀመሪያ 11 ከሞላ ጎደል፣ ከዚያ አሰልጣኙ ጨዋታ መለወጥ ሲፈልግ በዛው በተመሳሳይ ጨዋታ ወይም በሚቀጥለው ጨዋታ የተወሰኑ ተጫዋቾችን ማፈራረቅ ካስፈለገ የሚጠቀምባቸው ሁለት ወይ ሶስት ተጫዋቾች ይኖሩት ይሆናል ካልተገደደ በስተቀር። ስለዚህ የመጀመሪያ 13 14 ተጫዋቾች ነበሩት እንበል፣ ሁሌ ከሚሰለፉት በመደበኝነት የመጀመሪያ 11 ውስጥ ከሚካተቱት ተጫዋቾች ባሻገርም ያሉትን ጨምረን ማለት ነው። አሁን ግን በሁሉም የሜዳው ስፍራ ሁለትና ከዛ በላይ ጥራት ያላቸው ተጫዋቾች ስላሉኝ ይሄ የ tier system በቃ የመጀመሪያው tier፣ የሁለተኛው ምድብ ምናምን እያልኩ ማስቀምጣቸው ተጫዋቾች አሁን ብዙ አይኖሩም። አሁን የቻምፒየንስ ሊግ ጨዋታ ላይ የሆነ አይነት 11 ካለኝ በሚቀጥለው ጨዋታ በፕሪሚየር ሊግ ከዛ 11 የበርካታ ተጫዋቾች ለውጥ አድርጌ ልመጣ እችላለሁ። ምክንያቱም ቀጥሎ ማሰለፋቸው ተጫዋቾች እዛ የቻምፒየንስ ሊግ ጨዋታ ላይ ከተሰለፉት ተጫዋቾች downgrade አይደሉምና ብሎ ያምናል። እንደዛ በጣም rotate የሚያደርግ ከሆነ interesting ነው የሚሆነው። ምክንያቱም ጓርዲዮላ ባለፉት ዓመታት ማንቸስተር ሲቲ በሀገር ውስጥ የጥሎ ማለፍ ውድድሮች ፕሪሚየር ሊግን ጨምሮ ሌሎች የጥሎ ማለፍ ውድድሮችን ሲያደርግ ብዙ ርቀት ይሄድ ነበር አይደለም። እንዲያው መጀመሪያ እኮ ያንን ቻምፒየንስ ሊግ የተካተተበትን የሶስትዮሽ ድል ከማሳካቱ በፊት የሀገር ውስጥ treble ሰርቶ ነበር፣ domestic treble የሚሉት በ2018-19 የውድድር ዘመን ማለት ነው። ያ የሆነበት ዋናው ምክንያት እነዚህ የጥሎ ማለፍ ጨዋታዎች በሚበዙበት ጊዜ፣ የፕሪሚየር ሊግ ፉክክር በሚጋጋልበት ጊዜ፣ የቻምፒየንስ ሊግ የ knockout ጨዋታዎች በሚጀምሩበት ጊዜ በጣም ጥሩ squad ስለነበረው rotate እያደረገ ተጫዋቾቹን fresh አድርጎ ማቆየት ይችል ስለነበር በነዛ ውድድሮች ላይ እስከ መጨረሻው ድረስ ለመሄድ እድል ነበረው። የኤፍኤ ካፕ final ኦች ይጫወታል፣ የሊግ ካፕ ፍጻሜ ይደርሳል። እንዲሁም ሊግ ካፕ February ላይ ነው የሚያልቀው። ቻምፒየንስ ሊግ ላይ እንደ ዋንጫውን እስኪያሸንፍ ጊዜ የፈጀበትም ቢሆን ሩብ ፍጻሜ፣ ግማሽ ፍጻሜ፣ ፍጻሜ የተለመደ ነበር። አሁን ይሄ ሁሉ የሚሆንበት ምክንያት ሊያውም ሰፊ የ25 ተጫዋቾች squad አልነበረም ይይዝ የነበረው፣ ግን በጣም አሪፍ የ20 ተጫዋቾች ስብስብ ነበረው። 20ዎቹም ተጫዋቾች በጥራት በጣም ተቀራራቢ ደረጃ ላይ ስለነበሩ በሚቀጥለው ጨዋታ የ harmony ችግር ካልገጠመው በስተቀር ከአንድ ጨዋታ ወደ ሌላ ጨዋታ ስትሄዱ የስድስት የ outfield ተጫዋቾች ለውጥ ማድረግ በመጠኑ የቡድኑን ወጥነት ያዛባዋል የሚል ፍርሃት ያላቸው አሰልጣኞች አሉ። በ quality ግን ምንም የ quality ችግር አይገጥመውም ነበር። ምክንያቱም 20 ጥራት ያላቸው ተጫዋቾች አሉት። 20 outfield ጥራት ያላቸው ተጫዋቾች አሉት ማለት ከሞላ ጎደል ሁለት አሪፍ team አለው እንደማለት ነው። አንዳንዶቹ ተጫዋቾች ደግሞ ሁለትም ሶስትም አራትም ቦታ መጫወት የሚችሉ ተጫዋቾች በመሆናቸው የተነሳ ዛሬ ቤርናርዶ ሲልቫን ከ6 ቁጥሩ አጠገብ ያለ deep አማካይ ቢያደርገው በሚቀጥለው ጨዋታ 8 ቁጥር፣ ነፃ 8 ቁጥር ሊያደርገው ይችላል። በሚቀጥለው ጨዋታ የቀኝ ክንፍ የክንፍ ተጫዋች ሊያደርገው ይችላል። በተለያዩ ቦታዎች ላይ መጫወት የሚችሉ በመሆናቸው የተነሳ በቁጥር 20 ቢሆኑም በሚወጡት ሚና ግን እንደ 30 ተጫዋች ልትቆጥሯቸው ትችላላችሁ። የተለያዩ ተጫዋቾች የተለያየ ቦታ ላይ መጫወት በመቻላቸው ምክንያት ማለት ነው። ግን ያ የ squad ጥልቀት ሲቲን ባለፈው የውድድር ዘመን ከደረሰበት አደጋ በስተቀር በተቀሩት አብዛኞቹ season ኦች በሁሉም ውድድሮች ብዙ ርቀት እንዲጓዝ እድል ሰጥቶት ነበር። አርሰናል ባለፈው የውድድር ዘመን ይህንን አድርጓል። ያውም እንደዚህ አይነት የጉዳት ምት ደርሶበት፣ ያው 38 የፕሪሚየር ሊግ ጨዋታ ስታንዳርድ ነው። ከዚያ ግን በሊግ ካፕ ግማሽ ፍጻሜ ደርሷል። በቻምፒየንስ ሊግ ግማሽ ፍጻሜ ደርሷል። እንደዚሁ በእንደዚህ አይነት squad ያንን ማድረግ ከቻለ በዚህኛው የውድድር ዘመን ደግሞ ከዛም አንድ ተጨማሪ ርቀት ለመሄድ የሚያስችል possibility ይሰጠዋል ማለት ነው። በእርግጥ አርሰናል ብቻ አይደለም የተጠናከረው። ሊቨርፑል ወደ ግማሽ ቢሊዮን ዩሮ አውጥቷል። ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ስፐርስ ሁሉም ተጠናክረዋል። በእርግጥ ነገር ግን አርሰናል ከሌሎቹ ቡድኖች የሚለይ አንድ ነገር ካለው እኔ እንደሚታየኝ አብዛኛው የቡድኑ core ለረጅም ጊዜ አብሮ የቆየ ነው። ሞሐመድ ሳላህም ባለፈው የፒኤፍኤ ሽልማት ይሰጥ በነበረበት ጊዜ ይህንን ነጥብ አንስቷል። ይሄኛው ዓመት የአርሰናል ሊሆን ይችላል የሚል አስተያየት ሲሰጥ አብዛኞቹ ተጫዋቾች ለ3፣ ለ4፣ ለ5 ዓመት የቆዩ ናቸው ብሏል። ስለዚህ አሁን የመጡት ተጫዋቾች ልክ በሊቨርፑል እንደምናየው አይነት minor rebuild አይደለም። Minor rebuild ስል ሊቨርፑል ቤት ውስጥ ብዙ ለውጥ አለ። የአጥቂ ክፍሉ አዲስ ነው። ለምሳሌ ከሳላ በስተቀር ጋክፖ አለ፣ ልክ ነው። ግን ዲያዝ ለቋል፣ ኑኜዝ ለቋል። በጣም የሚያሳዝን ነገር በዲዮጎ ዦታ ላይ ተፈጥሯል እንደምታውቁት። ስለዚህ ለውጦች ናቸው እነዚህ። ከዚያ ኤኪቲኬ፣ ኢሳቅ፣ ፍሎሪያን ቪርትስ አይነት ተጫዋቾች ደግሞ መጥተዋል። በማንቸስተር ሲቲ ቤትም ካለፈው January ጀምሮ በጣም ትልቅ እድሳት ነው እየተደረገ ያለው። አሁን በዚህኛው ክረምት ብቻ ደብሮይነ፣ ዎከር፣ ጉንዶጋን አይነቶቹ ተጫዋቾች ለቀዋል። ቀደም ብሎ የወጡ ተጫዋቾች መኖራቸው እንደተጠበቀ ሆኖ ማንቸስተር ሲቲ አዲስ ቡድን በመገንባት ሂደት ውስጥ ነው ያለው። አርሰናል ከእነዚህ ቡድኖች አንጻር ከታየ በነበረው ጥንካሬ ላይ፣ በነበረው stability ላይ የተጨመሩ ተጫዋቾች ናቸው እና ሁሉም ቡድኖች ቢጠናከሩም ነገር ግን አርሰናል ይሄኛው advantage፣ አብሮ የመቆየት advantage ደግሞ ነበረው እና ምናልባት ይሄም አንድ ጠቃሚ ነገር ሊሆን ይችላል። ለማንኛውም ይህንን ተጫዋች መነሻ ያደረግኩና አጠቃላይ ቡድኑን የዚህን የውድድር ዘመን የ squad ጥልቀት ስዕል ለማሳየት ነው የሞከርኩት። ኢንካፒዬ የአርሰናልን በጣም ጠንካራ intention የሚያሳይ ነው። አሁን አርቴታ ብዙ ተጨማሪ ሰበብም የሚኖረው አይመስለኝም። ምክንያቱም የጉዳቶቹ impact እንደቀደመው ጊዜ ሊሆን አይችልም። በእርግጥ አንዳንድ ጊዜ እንዲህ አይነት ስብስብም ኖሮ ለመሙላት የሚያስቸግሩ ጉድለቶች አሉ። ለምሳሌ ሳሊባ ከ3 እስከ 4 ሳምንት ከሜዳ ይርቃል ተብሏል እና በአንድ ጊዜ ይሄ ሸክም ተስፋ ያለው ተጫዋች ቢሆንም ክርስቲያን ሞስኬራ ላይ ነው የሚወድቀው። እያንዳንዱን የፕሪሚየር ሊግ፣ እያንዳንዱን የቻምፒየንስ ሊግ ጨዋታ ይሄ ተጫዋች እንዲጀምር ይገደዳል ማለት ነው። ሌሎች አማራጮች አሉት እዚህ ቦታ ላይ መጫወት የሚችሉ፣ ነገር ግን ሳሊባ world class ተከላካይ ነው። ነገር ግን መቼስ ይሄኛው ስብስብ ሳሊባ ለ2፣ ለ3፣ ለ4 ሳምንት ከሜዳ የሚርቅ ከሆነ የሞስኬራ መምጣት ያስፈለገውም ለእንደዚህ አይነት ሁኔታ ስለሆነ ሚኬል አርቴታ አማራጮች አሉት። ካለፈው የውድድር ዘመን፣ ካለፉት ጥቂት ዓመታት አንጻር በ2023 ለምሳሌ ሳሊባ ሲጎዳ ሮብ ሆልዲንግ ነበር ይሰለፍ የነበረው። ሆልዲንግ መጥፎ ተጫዋች አልነበረም፣ ግን በተለይ አርሰናል ለሚጫወትበት መንገድ የሚሆን ተጫዋች አልነበረም። በመጠኑ እኔ በተለይ በዛ የሲቲ ጨዋታ ላይ አርቴታ የጨዋታ አይነት ምርጫ ስህተት ሰርተዋል የሚል አስተያየት አለ። ሆልዲንግ ጥሩ ከተጫወተ የበለጠ ጥሩ የሚሆነው ሳጥን ከተከላከለ ነው። በመጠኑ እንደ ሃሪ መጓየር አይነት ነገር ማለት ነው። ነገር ግን እዛ ጨዋታ ላይ በ high line፣ በ aggressive pressing ለመጫወት ሞከረ። ከሃላንድ ጋር እንዲጋፈጥ ሆነ። ሃላንድ ደግሞ እሱን target አድርጎ ወደ እሱ ነበር ይሄድ የነበረው። እኔ ደግሞ ጋብርኤል እሱን man mark ነበረበት ማድረግ ነበረበት እዛ ጨዋታ ላይ የሚል አስተያየት አለኝ። ስለዚህ በመጠኑ የተጫዋቾች አጠቃቀምም ወሳኝ ነው። የተጫዋቹን ድክመት መደበቅ፣ ጥንካሬውን ማጉላት የአሰልጣኞች ዋናው quality ስለሆነ፣ ግን እንዲሁ በተናጥል እንደ ተጫዋች quality ም ካያችሁ ያን ያህል የላቀ፣ በተለይ ለዋንጫ ለሚፎካከር ቡድን የሚሆን ተከላካይ፣ የሚመጥን ተከላካይ አልነበረም። አሁን ሞስኬራ በእርግጥ ቫሌንሲያ ላለመውረድ ነበር ይጫወት የነበረው፣ ግን ሪያል ማድሪድ አይኑን የጣለበት፣ ፓሪስ ሳን ዠርማን የፈለገው ተጫዋች ነው እና ለ2 ለ3 ሳምንት የሳሊባን ቦታ መሙላት እንደሚችል መገመት እንችላለን። እዛ ቦታ ላይ ደግሞ ከፈለገ ከጉዳት ነጻ ሲሆንለት ዋይትን የቁመት concern ከሌለበት በስተቀር ቲምበርን መጠቀም እንደሚችል መገንዘብ ያስፈልጋል። ዴክላን ራይስን የመሀል ተከላካይ አድርጎ ተጠቅሞበት አያውቅም። አንድ ጨዋታ ላይ ፒኤስቪ ላይ ሲሞክረው አስታውሳለሁ። ግን ዴክላን ራይስ በቼልሲ አካዳሚ በነበረበት ጊዜ መሀል ተከላካይ ሆኖ ይጫወት ነበር። እሱ እንኳን እንደ ኃይለኛ ቀውስ ካልመጣ በስተቀር ራይስ የመሀል ተከላካይ ሆኖ አይጫወትም። ግን ቬንገር በአንዳንድ ጨዋታዎች ላይ ጂልቤርቶ ሲልቫን አማካዩን እንዲሁ የጉዳት ምት በሚያጋጥማቸው ጊዜ ይጠቀሙበት ነበር። አሰልጣኞች creative መሆን አለባቸው። ነገር ግን የኔ ነጥብ አርሰናል ካለፉት ጥቂት ዓመታት አንጻር በብዙ ውድድሮች ብዙ ርቀት ለመሄድ የሚያስችል የቡድን ስብስብ ጥልቀት በፕሪሚየር ሊግ ብቻ ሳይሆን ጉዳቶችም ሲመጡ እነዛን ጉዳቶች withstand ለማድረግ፣ ለመቋቋም የሚያስችል አማራጭ አለው። የሳካ አለመኖር አሁን እንደ ቀድሞ በጣም የሚያስደነግጥ መሆን የለበትም። ምክንያቱም ማዱዌኬ ከበቂ በላይ competent የሆነ የዛ ቦታ ተጫዋች ስለሆነ አምና እዛ ቦታ ላይ በጣም የወረደው ስተርሊንግ የነበረው። ከዚያ በፊትማ ጭራሽ በዛ ቦታ ላይ መጫወት የሚችል ሌላም ተጫዋች አልነበረውም። በቁጥርም ማንም አልነበረው። ሳካ ከሌለ ሌላ ቦታ የሚጫወት ተጫዋች አምጥቶ ነው እዛ ቦታ ላይ ለመጠቀም መሞከር የነበረበት። ማዱዌኬ የእንግሊዝ ብሔራዊ ቡድን ተጫዋች ነው። የቼልሲ ጀማሪ ነበር። 27 የፕሪምየር ሊግ ጨዋታዎች ጀምሯል። በግራ በኩል ማርቲኔሊ፣ ትሮሳር እና አሁን ደግሞ ኤቤሬቺ ኤዜ አሉት። በኦደጋርድ ቦታ ላይ ዋኔሪ የእሱ ተተኪ ተደርጎ ነው የሚታየው፣ ግን ኤዜ እዛ ቦታ ላይ መጫወት ይችላል። ሀቨርትዝ ሲመለስ እዛ ቦታ ላይ መጫወት ይችላል። ሜሪኖ እዛ ቦታ ላይ መጫወት፣ አማራጮች አሉት፣ ብዙ አማራጮች አሉት። ስለዚህ የጉዳት ጉዳይ እንደ ባለፉት ዓመታት ሰበብ ሆኖ መቅረብ የሚችል አይመስለኝም። ስለዚህ እነዚህ ዝውውሮች በጣም exciting የመሆናቸውን ያህል አሰልጣኙ ላይ ግን ይዘውት የሚመጡት ጫና መጠበቅ ያሉ ይመስለኛል እና deliver ማድረግ አለበት፣ የሆነ ዋንጫ ማሸነፍ አለበት የሚል ግፊት አለ። እኔ ነገሩ እንደው binary በሆነ አንድ ሰው ዋንጫ ካሸነፈ ስኬታማ ነው፣ ዋንጫ ካላሸነፈ ወድቋል በሚል ብያኔ ብዙ ባላምንም፣ ነገር ግን ያ አይነት expectation ከደጋፊው ይሁን ከሚዲያ ለምን እንደሚመጣ እገነዘባለሁ። ፔሮ ኢንካፒዬን ማስፈረም ለእኔ ከሁሉም ዝውውሮች በጣም significant የሆነው ነው። ምክንያቱም necessity አይመስልም ነበር ለአርሰናል እሱን ማምጣት። ነገር ግን በጣም ከፍ ያለ ጥራት ያለው ተጫዋች ስላመጣ የአርሰናል የአሁኑ intention ምን እንደሆነ ያሳያቸዋል። እኔ አርሰናልም ሊቨርፑልም ይሄንን በዚህኛው ጊዜ የተገኘን አጋጣሚ በፍጥነት መጠቀም አለብን በሚል ስሜት ይመስለኛል የዝውውር ገበያውን approach ያደረጉት። ምክንያቱም ሲቲ ጊዜ ሊፈጅበት ይችላል እንደገና rebuild ለማድረግ፣ የለውጡ መጠን በጣም ከፍተኛ ስለሆነ። በእርግጥ ጓርዲዮላ ጓርዲዮላ ነው። ቼልሲ አሁንም ቢሆን ለዋንጫ የደረሰ ቡድን ነው የሚል ብዙ እምነት የለም። ደጋፊዎች ተስፋ ለማድረግ በቂ ሰበብ አላቸው፣ በቂ ምክንያት አላቸው። ግን ገና ይመስላል ቼልሲ ለዋንጫ የተዘጋጀ፣ አሁን በዚህ የውድድር ዘመን የ title contender ለመሆን outside chance አለው፣ ራቅ ያለ እድል አለው። ነገር ግን አርሰናል፣ ሊቨርፑል፣ ሊቨርፑል ላይ ያቀያየርን እንደ ሁኔታው፣ ከዚያ ሲቲ ነው የምንለው፣ ቼልሲ ከዛ በኋላ ይመጣል። እንዲሁ ይሄ በውድድር ዘመን ቅድመ ግምት ሲሰጡ የነበሩ ግምቶች ናቸው። ነገር ግን ለአርሰናልም ለሊቨርፑልም አሁን አጋጣሚው በጣም ጥሩ ነው። የበለጠ ቡድኖቻችንን ለመገንባት ከሚል intention ጋር ይመስላል በጣም የተጠናከረ የዝውውር ተሳትፎ ያደረጉት። አርሰናል ደግሞ lose ያደረጋቸው ተጫዋቾች የሉም። ሊቨርፑል ያጣቸው ተጫዋቾች አሉ። ይሄ ሁሉ ይዞት የሚመጣው expectation ይኖራል። ፔሮ ኢንካፒዬን በእነዚህ መነጽሮች ማየት ተገቢ ይመስለኛል። ለዛ ነው እንደዚህ ዘለግ ያለ ጊዜ ወሰድነው። ስላደመጣችሁን በጣም አመሰግናለሁ። ቻው።